በዛሬ ቪዲዮ ስለ Dogs airdrop አንዳንድ ነገሮችን እንመለከታለን። ከነዚህ መሃል ስለ Dogs airdrop ዋጋ የተለያዩ trader ኦችና እንደዚሁ market place ኦች ላይ predict እየተደረገ ነው። ይህ ደግሞ ዋጋውን በጣም ይጨምረዋል እየተባለም ይገኛል። ስለሱም የምንመለከት ይሆናል። ከዚህም በተጨማሪ ደግሞ Dogs airdrop ኣችን list ከተደረገ በኋላ እንዴት አድርገን በቀላሉ በመረጥነው exchange platform ላይ መሸጥ እንደምንችልም በዛሬ ቪዲዮ ላይ የማሳያችሁ ይሆናል። ስለሚጠቅማችሁ ቪዲዮን like አድርጋችሁ መጀመርና እንደዚሁም እስከ መጨረሻው ድረስ መከታተላችሁ እንዳትረሱ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። አሁን ቀጥታ ወደ ፕሮግራሙ እናልፋለን ማለት እና ስለ Dogs airdrop የተለያዩ trader ኦችና እንደዚሁም አንዳንድ market place ኦች ላይ predict እየተደረገ ይገኛል። ይህም ሊሆን የቻለበት ምክንያት ምንድን ነው? Dogs airdrop በየጊዜው አዳዲስ hint ኦችን እየሰጠ ነው። ማለትም አንድ airdrop list ሊደረግ ሲል list ከተደረገ በኋላ የሚሸጥበትን ዋጋ በተለያዩ trick በሆኑ መንገዶች ነው ዋጋውን ማሳወቅ የሚፈልገው። እና Dogs airdrop community channel ላይም በተለቀቀው image ላይ በጣም ብዙ ሰው የተለያዩ መላምቶችን እንደዚሁም research ኦችን እየሰሩ ይገኛሉ። ከነዚህ መሀል እዚህ ጋር ብትመለከቱ ለምሳሌ እዚህ ጋር የለቀቀው image አለ። Binance ን add ያደረገበት ሰሞን የለቀቀው አንድ image አለ። እና ይህን image zoom አድርጋችሁ ብትመለከቱ እዚህ ጋር ከርቀት ስትዋት እዚህ ጋር እንደምታዩት የዶላር ምልክት አለች። ከዛ Dogs ይላል። እዚህ ጋር በተመሳሳይ Dogs ይላል። ግን በደንብ አድርጋችሁ zoom አድርጋችሁ ብትመለከቱትና አጻጽፉን ብትመለከቱት Dogs ሳይሆን ድንገት list ከተደረገ በኋላ የሚሸጥበትን price ም ሊሆን ይችላል። እዚህ ጋር የዶላር ምልክት አለ። ከዛም 0.065 ዋጋም ሊሆን ይችላል። እና በዚህ መሰረት ነው የተለያዩ trader ኦችና እንደዚሁ market place ኦች ላይ ስለዚህ ነገር በጣም እንትን እያሉ ያሉት፣ መላምቶችን እየሰጡ ያሉ። እና እናንተስ ምን ይመስላችኋል? ይሄ ነገር Dogs ለማለት ነው ወይስ ደግሞ Dogs list ከተደረገ በኋላ የሚሸጥበትም ዋጋ trick በሆነ መንገድ መግለጻችሁ ነው? እስቲ እናንተ ስለዚህ ነገር ያላችሁን ሀሳብ አስተያየት comment ላይ አስቀምጡ። በመቀጠል የምንመለከተው Dogs airdrop ኣችን list ከተደረገ በኋላ እንዴት አድርገን በቀላሉ በመረጥነው exchange platform ላይ መሸጥ እንችላለን የሚለውን ነገር በ example አሳያችኋለሁ። እኔ በ Binance አሳያችኋለሁ። እናንተ በሌሎቹ exchange platform ኦች ላይም check ማድረግ ትችላላችሁ፣ ምክንያቱም ተመሳሳይ ናቸው። እና አሁን ላይ already Dogs airdrop list አልተደረገም። እዚህ ጋር Binance ላይ ብትመለከቱ ራሱ ገና 15 ሰዓት ይቀረዋል ማለት ነው። ስለዚህ ከ15 ሰዓት በኋላ ነው list የሚደረገው። እና እኔ አሁን ማሳያችሁ እዚህ ጋር የተለያዩ list የተደረጉ ፕሮጀክቶች አሉ። ከነዚህ መሃል ለምሳሌ ያህል ባናናን click አድርገን እንመርጣለን። እና እዚህ ጋር ባናናን airdrop ን ልክ Dogs list ከተደረገ በኋላ Dogs airdrop ነው ብላችሁ ውሰዱት። እዚህ ጋር የ Dogs ዋጋ አለ ብላችሁ ውሰዱት። ባናናን ልክ እንደ Dogs አድርጋችሁ ውሰዱትና እንዴት መሸጥ እንደምችሉ አሳያችኋለሁ። እና ልክ Dogs list ከተደረገ በኋላ ልክ እንደ ቶንና እንደ ባናና እዚህ ጋር ፊት ለፊት ላይ ይመጣላችኋል። ከዛ Dogs የሚለውን click አድርጋችሁ ትመርጣላችሁ። ከመርጣችሁ በኋላ እዚህ ጋር ያለበትን price እዚህ ጋር ምናምን ያሳያችኋል። List ከተደረገ በኋላ ልክ እንደዚህ ያሳያችኋል። በመቀጠል እናንተ ለመሸጥ ምንድን ነው የምታደርጉት? እዚች ጋር sell የምትላለች፣ sell የምትሏን ትጫናላችሁ። Sell የምትሏን በምትጫኑበት ጊዜ ልክ እንደዚህ አይነት page ይከፈትላችኋል። በመቀጠል እዚች ጋር የተለያዩ ነገሮችን ታገኛላችሁ። ለምሳሌ እዚህ ጋር እንደምታዩት zero banana ይላል። እዚህ ጋር zero banana የሚልበት ቦታ ላይ Dogs ኣችሁ list ከተደረገ በኋላ ያላችሁን የ Dogs amount እዚህ ጋር ያስቀምጥላችኋል ማለት ነው። ለምሳሌ 70 ሺህ ሊኖራችሁ ይችላል፣ 50 ሺህ Dogs point ሊኖር ይችላል። ያላችሁን የ Dogs amount እዚህ ጋር ያስቀምጥላችኋል ማለት ነው። በመቀጠል ደግሞ እዚህ ጋር ያለበትንም price እዚህ ጋር ያሳያችኋል። እና ለመሸጥ ምንድነው ማድረግ ያለባችሁ ወደሚለው ነገር ስንገባ እዚህ ጋር የተለያዩ መሸጫ መንገዶች አሉ። እዚህ ጋር ከላይ limit የሚለው ጋር በምትጫኑበት ጊዜ limit አለ፣ market አለ፣ stop limit አለ፣ trailing stop አለ። የተለያዩ መሸጫ method ኦች አሉ። ለምሳሌ limit የሚለው ላይ አድርጋችሁ እዚህ ጋር price ኡን ታስገባላችሁ፣ ማለት የተገደበ price ታስገባላችሁ። ለምሳሌ list ከተደረገ በኋላ የአንድ Dogs ዋጋ 0.065 USDT ቢሆን እናንተም እዚህ ጋር የምትሸጡበትን ዋጋ price ታስገባላችሁ። ለምሳሌ እናንተ ዋጋው እንዳልኳችሁ 0.065 ቢሆን እናንተ ደግሞ ከዛ በላይ ወይም ደግሞ በታች ለመሸጥ ትፈልጉ ይሆናል። ስለዚህ እናንተ በምትፈልጉት price እዚህ ጋር የምትፈልጉትን price በመስጠት መሸጥ ትችላላችሁ ማለት ነው። ሌላኛው ደግሞ ሁለተኛው ደግሞ ምንድነው? እዚህ ጋር amount የሚል አለ። እዚህ ጋር price ሰጥታችሁ ደግሞ እዚህ ጋር የምትፈልጉትን የ Dogs amount ኣችሁን ታስገባላችሁ። ለምሳሌ መሸጥ የምትፈልጉት 20 ሺህ Dogs ኦችን ከሆነ 20 ሺህ ብላችሁ እዚህ ጋር price ኡን ታስገባላችሁ ማለት ነው። ሌላኛው ደግሞ በተመሳሳይ limit የሚለውን በምትጫኑበት ጊዜ market የሚለው ታደርጋላችሁ። Market የሚለው ላይ ደግሞ በምታደርጉበት ጊዜ ምንድነው የሚፈጠረው? Market ኡ ባለበት ዋጋ ነው የሚሸጥላችሁ። ለምሳሌ አሁን እዚህ ጋር ባናናን እንደ example ብንወስድ ባናና አሁን market ላይ ያለበት ዋጋ 46.55 USDT ነው እየተሸጠ ያለበት ዋጋ ይህን ይመስላል። ስለዚህ Dogs airdrop list በኋላ market ላይ ባለበት ዋጋ እንዲሸጥ ከፈለጋችሁ እዚህ ጋር በቀላሉ market ላይ አድርጋችሁ እናንተ የምትፈልጉትን amount አስገብታችሁ በ market ዋጋ እንዲሸጥላችሁ ማድረግ ትችላላችሁ። እዚህ ጋር ሌሎች መንገዶችም አሉ፣ እነሱን መጠቀም ትችላላችሁ ማለት ነው። ስለዚህ ልክ Dogs airdrop list ሲደረግ ልክ እንደዚህ አድርጋችሁ ገብታችሁ በቀላሉ መሸጥ ትችላላችሁ ማለት ነው። እና list ከተደረገ በኋላ እንዴት አድርጋችሁ መሸጥ እንደምትችሉ፣ ምን ሰዓት ብትሸጡ ይሻላል የሚለውን ነገር ያኔ list ከተደረገ በኋላ፣ ማለትም ያው list የሚደረገው ነገ August 26 ነው። ከ5 ሰዓት ጀምሮ ባለው ውስጥ ነው listing time ኡ የሚጠበቀው ማለት ነው። ስለዚህ list ከተደረገ በኋላ ደግሞ ያለውን ነገር እንመለከታለን። በተጨማሪም እዚህ ጋር ደግሞ መዘንጋት የሌለባችሁ ነገር ምንድን ነው? በ non custodial የምትቀበሉ ሰዎች፣ ማለትም ከ Binance ጋር፣ ከ OKX ጋር፣ ከ any exchange platform ኦች ጋር ያላገናኛችሁ ሰዎች፣ በ Tonkeeper ወይም ደግሞ በ TON Space የምትቀበሉ ሰዎች ቀደም ብላችሁ የሆነ ያህል ቶን ማዘጋጀታችሁን እንዳትረሱ፣ ለ fee ስለሚያስፈልግ በቃ በትንሹ 0.5 ቶን አዘጋጁ። ምክንያቱም ግዴታ እናንተ ለመሸጥ ወደ Tonkeeper ኣችሁን ብታስገቡም እንኳን ለመሸጥ ወደ custodial wallet ማስገባት አለባችሁ። ወደ Telegram wallet፣ Binance፣ OKX ወደ እነዚህ platform ኦች ማስገባት ስላለባችሁ ለማስገባት ደግሞ የሆነ fee ይጠይቃችኋል። ስለዚህ የሆነ ቶን ማዘጋጀታችሁን እንዳትረሱ ማለት ነው። እና ተመልካቾቼ እስቲ August 26 እንጠብቃለን። ያው Dogs አሪፍ የሆነ ዋጋ ይዞልን ይመጣል ብለን እናስባለን። እስቲ እናንተ ስለዚህ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።